ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? አለሁ እኔ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም ፍቅሩ ይብዛላችሁ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ማለት ነው እንግዲህ እንደተለመደው የተሰማኝን ራሴ የተሰማኝን ሀሳብና አስተያየት ነው የምሰጠው ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ስለ ሩታ ነው ማለት ነው። ሩታ እንግዲህ መውለጃ ጊዜዋ ደርሰዋል እና ለመውለድ እንግዲህ ጊዜዋ ደርሶ ሽርጉድ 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 እያለች ነው። የአጥር ወፍ አትስማሽኝ እያደረገች ነው፣ ወይም baby shower ማለት ነው። ከሁለት አንዱ ያው ናቸው። Baby shower በውጪው ሲሆን የአጥር ወፍ አትስማሽ ደግሞ በእኛ ሀገር ነው እና ማድረጓ ምንም ችግር የለውም። ማድረጓ ደስ የሚል ነገር ነው። ማንኛውም ሰው የሚያደርገው ነገር ነው። ማንኛችንም የምናደርገው ነገር ነው። ግን ደግሞ አሁን በቅርብ ቀን አሁን የባሏ የአብርሽ እህቶች ለምሳሌ ያደረጉላት የአጥር ወፍ አትስማሽን አይታችሁ ከሆነ እጅግ በጣም ደስ የሚል ነው። በቃ ስነ ስርዓት ያለው፣ ባህሉን ወጉን የጠበቀ አለባበሱ እና በቃ በጣም ደስ የሚል ነው። እነሱ ያደረጉላት ነገር በጣም በጣም ደስ የሚል ነው። አይቼዋለሁኝ እኔ ራሱ ማለት ነው። በጣም ደስ የሚል ነው። እና ግን እሷ በስንተኛው ቀን ነው እንግዲህ ያንን ፕሮግራም ባሳለፈች በስንተኛው ቀን እሷ ደግሞ አሁን በቅርብ ቀን አዲስ ፎቶ ለቃለች እና የለቀቀችው ፎቶ የምር በጣም በጣም የሚያስደነግጥ ፎቶ ነው የለቀቀችው። በጣም የሚያስደነግጥ ማለት ነው። እኔ እንጃ ምን ነክቷት እንደሆነ አላቅም። እኔ እንጃ ምን ለመሆን ነው እንዴ? እኔ በዚህ አጋጣሚ እሷን የምትከታተሉ፣ እሷን የምታደንቁ፣ እሷን እንትን የምትሉ ሰዎች በጣም ይቅርታ፣ የእሷ አድናቂዎች፣ የእሷ ደጋፊዎች ማለት ነው። እኔ በነገራችን ላይ ለእሷ ለሩታ ጥላቻ ኖሮብኝ አይደለም፣ ወይ አብርሽን ጠልቼ ወይም ሩታን እነሱን እኔ ምንም አይነት ጥላቻ የለብኝም። ይህንን እንድታውቁልኝ እፈልጋለሁ። ምንም እኔ እነሱን ጠልቼ ወይም የእነሱ ጥላቻ ኖሮብኝ አይደለም። ግን ደግሞ ተነስታ post ያደረገችው ፎቶ የምር በጣም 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 ያስጠላል። አንደኛ በሰው አይን ላይ መግባት ነው የኔ ውድ፣ ሰው አይን ላይ ትገቢያለሽ እንጂ ሌላ የሚጠቅምሽ ነገር ምንም ነገር የለም። አንዳንድ ጊዜ ይህንን ነገር አሁን ይሄ የዚህ ፎቶ አነሳስ ከውጭ የተወሰደ ነገር ነው አይደለ? የኛ አገር ባህል አይደለም። ይሄ የኛ ባህላችን ኢትዮጵያዊ ባህላችን አይደለም፣ ከውጭ የመጣ ነገር ነው። ግን ደግሞ ከውጭ የመጣውን ነገር ስንወስደው የሚጠቅመንን ወስደን የማይጠቅመንን ደግሞ መተው ያለብን እንጂ ሁሉንም ነገር አግበስብሰን አይደለም ወደ ራሳችን ማምጣት ያለብን። እና እሺ እንደው ብታደርጊው እንኳን አሉ እኮ ሆድሽን የሚሸፍኑ፣ ሆድሽን ሽፍን የሚያደርጉ ለቀቅ ያሉ ቀሚሶች፣ ኧረ በጣም ብዙ አይነቶች አሉ። በጣም ብዙ አይነቶች አሉ። ምን ነው እነሱን ብትለብሽ ምን ችግር አለው እንዴ? እነሱን ብትለብሽ እኮ እንዴት እንደሚያምርብሽ። ይሄ በአርቲስቶቻችን አይተን አንዳንድ አርቲስቶች እንኳን እንደዚህ ሆዳቸውን አንጋጠው ሲወጡ የሚያስጠላን ነገር ጭራሽ አንቺ እንደዚህ ታደርጊዋለሽ። ኧረ በስመ አብ! አንቺ እኮ ሰው አይን ላይ ነው የምትገቢው። መውለጃሽ ደርሷል፣ ጊዜሽ ተቃርበዋል። እና እንደዚህ አይነቱን ነገር ባታደርጊስ ቢቀርብሽስ እንዴ ምን አለበት? አሁን ቆንጆ የሀገር ልብስሽን ለብሰሽ መጀመሪያ ልክ የባልሽ እህቶች እንዳደረጉልሽ ቆንጆ የባህል የአበሻ ቀሚሶች አሉ። ለምሳሌ በጣም የሚያማምሩ የሚያማምሩ አበሻ ቀሚሶች ለእርጉዞች የሚለብሱ በጣም የሚያማምሩ አሉ። እነሱን ለብሰሽ የሚያማምር ፎቶሽን ሆዶሽን ሸፍነሽ ብትነሺ እንዴት ደስ ይላል! በጣም ነው ደስ የሚለው። ውበት አለው። ፎቶው ራሱ ውበት አለው። ይሄ እኮ እንዴ እኔ ሳየው ራሱ የምር Photoshop ነው ወይስ ምንድን ነው ብዬ እኔ አላመንኩም። Photoshop ድረስ ነው የመሰለኝ ማለት ነው። አንዳንድ ሰዎች አሁን እነሱን የሚጠሏቸው፣ ለእነሱ መጥፎ አመለካከት ያሏቸው ሰዎች ዝም ብለው የእነሱን ስም ለማጥፋት ወይም የእሷን ስም ለማጥፋት ሆነ ብለው ያደረጉት ነገር ነው የመሰለኝ። ግን ደግሞ የራሷ account ላይ ገብቼ ሳየው ራሷ ናት የለጠፈችው እና በጣም የሚያስደነግጥ በቃ ራቁቷን ጡት ማስያዣ ነው ያደረገችው። የሆነ ጃኬት ነው በላዩ ላይ የደረበችበት። እና እንዴ ምን ነው የኔ ውድ ይሄን ያክል ምን አመጣብሽ? መውለጃሽ ጊዜ ደርሷል፣ ጊዜሽ ተቃርቧል። ሆድሽን ሸፈን ብታረጊው ምን ችግር አለው እንዴ? ሆድሽን እንደዚህ ጥለሽ እግዚአብሔር የማይወደውን ነገር እንደዚህ አይነቱ ነገር ማለት ኧረ መቀሰፍም አለ። የሰው አይን እኮ ይቀስፋል። የእውነት የሰው አይን በጣም ከባድ ነው። አንዳንድ ጊዜ የሰው አይን መጠንቀቅ አለባችሁ። የምር በጣም ከባድ ነው የአንዳንድ ሰው አይን። አንዳንድ ጊዜ የሆነ ሰለጠንን አወቅን ብለን የምናደርጋቸው ስህተቶች ደግሞ በኋላ እኛን ዋጋ ያስከፍሉናል። እና እንጃ እኔ ሳየው ለእሷ እሷ ለለጠፈችው እኔ ላየሁት ደነገጥኩኝ። እኔ በጣም ነው የደነገጥኩት ፎቶውን ሳየው ማለት ነው። የምር ደግሞ ያስደነግጣል። ቢያንስ እንኳን የሆነ እንጃ እንዴት ልበላችሁ፣ በቃ የሆነ ግማሽ በኩል እንኳን ብትሸፍነው እሺ። ይሄ እኮ ጡቷ ብቻ ነው የሸፈነችው። ጡት ማስያዣ ነው ያደረገችው፣ ጃኬት በላዩ ላይ እና ሆዷ እንዳለ እንደዚህ ተንገፍጥጦ ወጥቶ እየታየ ነው። እና ባልጠፋ ልብስ፣ አረ የእርጉዝ ልብሶች እኮ ለ baby shower የሚለበሱ ልብሶች በጣም የሚያማምሩ የሚያማምሩ ምርጥ ምርጥ ልብሶች አሉ እኮ በጣም የሚያማምሩ እንዴ ራሱ በቃ የሆነ ውበት ያላቸው ግርማ ሞገስ ያላቸው ልብሶች አሉ። ምን ነው እነሱን ለብሰሽ ብትነሽ ምን ችግር አለው? እንደዚህ ራቁትሽን ማውጣት ምን አስፈለገው? አንዳንድ ጊዜ በሰው ዓይን ለመግባት መሯሯጥ ጥሩ አይደለም። የምር ጥሩ አይደለም፣ ዋጋ ያስከፍላል። የእውነት የሰው ዓይን ደግሞ በጣም ከባድ ነው። እኔ እንጃ እኔ እንኳን እኔ ሳየው ለነገሩ እሷ ምንም ነገር አልመሰላትም። እኔ ግን እሷ ለለጠፈችው እኔ ላየሁት ራሱ እንዴት እንደደነገጥኩኝ። አንዳንድ ጊዜ የሆነ የአገራችን ኢትዮጵያዊነታችን ባህላችን የጠበቀ ነገር ስናደርግ እኮ እንዴት ደስ ይላል። አሁን ኢትዮጵያዊነት ባህላዊ የሆነ ጥበብ ለብሳ ብትነሳ ፎቶ እንዴት እንደሚያምር እንዴት ግርማ ሞገስ እንደሚኖረው በጣም ነበረ የሚያምረው ማለት ነው። አይ ጥበብም ደግሞ አልፈልግም ብላ ካለች ደግሞ አሉ አሁን እንደዚህ ለ baby shower የሚለበሱ ቀሚሶች አሉ። በጣም የሚያማምሩ ቀሚሶች፣ ሙሽራ የሚያስመስሉ ቀሚሶች አሉ። ምን ነው እነሱን ብትለብሺ? ምን ነው እነሱን ብትለብሺ? እንዴ አንቺ ቤተሰብ እንደሌለው እናት አባት እንደሌለው ተቆጪ እንደሌለው ሰው እንደዚህ አይነት አለባበስ ለብሰሽ መውጣት እኔ እንጃ። እኔ በጣም ፎቶሽን ሳየው እንዴት እንደሰቀጠጠኝ እንዴት እንደደነገጥኩኝ። እኔ በቃ እኔ የእውነት ለመናገር ራሷ እሷ ራሷ ነች እንዴ post ያደረገችው ወይስ በቃ እሷን የሚጠሏት ናቸው Photoshop የሰሩባት ምናምን ብዬ ራሷ account ላይ ገብቼ ሳየው ግን ራሷ ናት ፎቶውን post ያደረገችው። እና የእውነት አንዳንድ ጊዜ የምናደርገውን ነገር ራሱ ማወቅ አለብን። በተለይ ደግሞ ይሄ በቃ በደንብ ታዋቂ ስንሆን ይሄ ዝናው ሲመጣ ምናምን በደንብ ስንታወቅ እንትናችንን መስመራችንን መልቀቅ የለብንም። መስመራችንን ሳንለቅ በመስመራችን ስንሄድ ባህላችን፣ ወጋችን፣ አስተዳደጋችን በቃ አለ አይደለ ኢትዮጵያዊነታችን ሳንለቅ ስንሄድ በጣም ደስ ይላል። እና እኔ እሷ ለለቀቀችው እኔ በጣም ነው የደነገጥኩት። የእውነት በቃ ራቁቷን ራቁቷን በሏት እኮ ሲያስደነግጥ ራሱ። እና ብቻ እኔ እንጃ ይህንን ፎቶ እኔ በጣም ነው ያስደነገጠኝ። እስኪ እናንተስ እንደኔ ይህን ፎቶ አይታችሁ የደነገጣችሁ የተሰማችሁን ነገር እስቲ በ comment ላይ አስተያየታችሁን አስቀምጡልኝ። መቼም ይህን ፎቶ ያላየ ሰው አለ ብዬ አላስብም። ሁሉም ሰው አይቷል ብዬ ነው የማስበው ማለት ነው። እና ብቻ እኔ ልል የምፈልገው ነገር እመብርሃን ሰላም ትገላግልሽ፣ የእውነት በሰላም ትገላግልሽ እና ከዚህ ጭንቅሽ እመብርሃን ሁለት ታድርግሽ፣ በሰላም ትገላግልሽ። ግን ደግሞ ያደረግሽው ነገር ጥሩ ነገር ባይሆን በሰው ዓይን ላይ የሚከትሽ ነገርም ቢሆን እንኳን ግን ደግሞ እመብርሃን ሰላም ትገላግልሽ ብዬ ልልሽ ነው የምወደው። እኔ በበኩሌ ፎቶ በጣም በጣም እጅግ በጣም ነው ያስደነገጠኝ። ብቻ ሰላም ትገላግልሽ ነው የምለው፣ ሌላ ምንም የምለው ነገር የለኝም። ውድ ቤተሰቦቼ በያላችሁበት ሰላም ቆዩኝ። ቪዲዮ ከተመቻችሁ like፣ subscribe እያደረጋችሁ አበረታቱኝ። ሀሳብ አስተያየታችሁን አስቀምጡልኝ፣ comment አድርጉልኝ ማለት ነው። በያላችሁበት ሰላም ቆዩኝ። ወዳችኋለሁ።